وقال النبي صلى الله عليه وسلم፣ ነቢያችንም صلى الله عليه وسلم ብለዋል። أتاني جبريل عليه السلام፣ ጅብሪል መጣኝ አሉ። فبشرني ና አበሰረኝ፣ أنه من مات من أمتك፣ ነገሩ እኮ ተኡመቶችህ የሞተ ሰው لا يشرك بالله شيئا፣ በአላህ ምንም ነገር ሳያጋራ፣ ሽርክ የሚባል ነገር ሳይሰራ፣ ሳይናገር፣ በልቡ ሳያምን ተሞተ دخل الجنة፣ ጀነት በእርግጠኝነት ይገባል። ሌላ ወንጀል ኑሮበት እሳት ቢገባም ምንም ቢሆን ጀነት መግባቱ አይቀርም። ቅድም እንዳልነው ሽርክ ተለለ ሌላ ወንጀል ቢኖር ታልማረው ታስገባውም መጨረሻ ላይ ያዋጣዋል፣ ሊምረውም ይከጀላል። አላህ ويغفر ما دون ذلك لمن يشاء ብሏልና። قلت አልኩኝ ይላሉ ነቢዩ صلى الله عليه وسلم፣ وإن زنى وإن سرق፣ ዚናም ቢሰራ በጣም ትልቅ ወንጀል፣ وإن سرق ቢሰርቅም የሰው ገንዘብ እጅ የሚያስቆርጥ እንዲሁም የሰው ገንዘብ ኸይር ስራው የሚከፍርበት ወንጀል ነው። እኒህም ቢያረግም ጀነት ይገባል። قال وإن زنى وإن سرق፣ አዎ ዚና ቢሰራም ቢሰርቅም ጀነት መግባቱ አይቀርም። አላህ ታልማረው በወንጀሉ ሳታስገባው የወንጀሉን ያህል ቀጥቶ መጨረሻ ላይ ወጥቶ ጀነት መግባቱ አይቀርም። وإن سرق ቢሰርቅም እንደዚሁ የሰው ገንዘብ ምናልባት ኸይር ስራውን ሊከፍል ይችላል። የማይቀር ነው የሰው ሐቅና ይከፍላል። ታለቀለትም ኸይር ስራው ታያበቃ እሰይ። ኸይር ስራውም ያለቀበት እንደሆነ የሰው ሐቅ መቼም መከፈሉ አይቀርምና ተተበዳዩ ተተሰራቂው አካል ወንጀል ተነስቶ ሰራቂው ላይ ይጣላል፣ አይቀርም። ይሄ ያንን ወንጀል ተሸክሞ ጀሃነም ይወርዳል፣ አይቀርም። ግን እዛ አይዘወትርም። ይሄ ኢማን የሚባለው ትልቁ ምሰሶ መሰረት አለውና መጨረሻ ላይ የቀጣውን ያህል ቀጥቶ አውጥቶ ጀነት ያስገባዋልና وإن زنى وإن سرق ማለት ይሄ ነው። ጭራሽ ሳይቀጣ ዚና ቢሰራም ቢሰርቅም ጀነት ይገባል ማለት አይደለም። እንደዛ አልተፈለገም። ግን ኢማን የምትባለው ነገር ካለች ጀነት መግባቱ አይቀርም፣ አይከፍርም በትልቅ ወንጀል መስራቱ የተነሳ ማለት ነው።